እስቲ ስለ FAFSA ጥቂት እናውራ። FAFSA ምንድን ነው? Introduction to FAFSA። የ FAFSA መረጃዎች ምንድን ናቸው? Information on FAFSA። የ FAFSA ቀነ ቀጠሮ ወይም ደግሞ የማመልከቻው ቀነ ቀጠሮ መቼ ነው? FAFSA deadline። የ FAFSA ጥቅሞች ምንድን ናቸው? ወይም benefits of FAFSA የሚሉትን እንዳስሳለን ማለት ነው። ቆይታችሁ ከኔ ጋር ይሁን። FAFSA ምንድን ነው? በእንግሊዝኛ ምህጻረ ቃሉ እንደምታዩት FAFSA Free Application for Student Aid ነው። ይሄ ከአሜሪካ መንግስት ለተማሪዎች፣ በተለይ ደግሞ ኮሌጅ ለሚማሩ፣ ዩኒቨርሲቲ ለሚማሩ ተማሪዎች የሚሰጥ የገንዘብ እርዳታ ነው ማለት ነው። በአብዛኛውን የገንዘብ እርዳታ ነው። FAFSA በራሱ እርዳታ አይደለም። የእርዳታ መጠየቂያ ማመልከቻ ፎርም ነው። ለዚህ ነው ምህጻረ ቃሉ Free Application for Federal Student Aid የሚለው። ከማዕከላዊ መንግስት ለተማሪዎች የሚሰጥ እርዳታ ነው ማለት ነው። FAFSA በወረቀት መሙላት ይችላሉ፣ ወይም ደግሞ በድረገጽ ኦንላይን ገብተው ተማሪዎች ሞልተው መላክ ይችላሉ ማለት ነው። FAFSA እስቲ መረጃውን እንያቸው። የ FAFSA መረጃ የመጀመሪያው የሚያስተዳድረው የ US Department of Education ነው። የሀገሪቱ የትምህርት ሚኒስቴር ማለት ነው። ድህረ ገጻቸው studentaid.gov፣ studentaid.gov ነው ማለት ነው። እዛ ላይ ገብታችሁ የምትፈልጉትን መረጃ ልታገኙ ትችላላችሁ። አሊያም ደግሞ የስልክ እርዳታ ብትፈልጉ፣ ማናገር ብትፈልጉ ደውላችሁ 1-800-433-3242። እንደገና ልድገመው፣ 1-800-433-3242 ብላችሁ ብትደውሉ የደንበኛ አገልግሎት ልታገኙ ትችላላችሁ ማለት ነው። አሊያም ደግሞ ኢሜል ማድረግም ይቻላል። የኢሜል አድራሻቸው studentaid@ed.gov ነው ማለት ነው። studentaid@ed.gov ነው። በኢሜል መረጃቸው መልእክት ልካችሁ ማግኘት ትችላላችሁ። እንግዲህ በእነዚህ ሶስት መልኩ ስለ FAFSA መረጃ ልታገኙ ትችላላችሁ ማለት ነው። የ FAFSA deadline ምንድን ነው? የ FAFSA deadline ይለያያል። የመጀመሪያው የማዕከላዊ መንግስት ወይም የ federal government deadline አለ። ሁለተኛው ደግሞ የ state ኦች deadline አለ። ለምሳሌ ሁል ጊዜም የማዕከላዊ መንግስት ወይም የ federal government deadline ኑ June 30 ነው ማለት ነው። June 30 ሳይገባ ተማሪዎች ለ federal student aid ወይም ደግሞ ለተማሪ የገንዘብ ድጎማ ወይም ድጋፍ ማመልከት ይችላሉ። አስፈላጊውን መረጃ አዘጋጅተው ቀነ ቀጠሮ ሳያልፍባቸው ማመልከት ይችላሉ ማለት ነው። ልክ June 30 እኩለ ሌሊት ካለፈ በኋላ ያ ማመልከቻ ይዘጋል ማለት ነው። የሚከፈተውስ መቼ ነው ብላችሁ ልትጠይቁን ትችላላችሁ። የሚከፈተው October 1 ላይ ነው። ስለዚህ FAFSA የሚከፈተው October 1 ነው። የሚዘጋው ደግሞ June 30 ነው ማለት ነው። ይሄ የ federal government ወይም ደግሞ የማዕከላዊ መንግስት ቀነ ቀጠሮ ነው ወይም ቀን ገደብ ነው ማለት ነው። State ኦች ደግሞ የራሳቸው ቀን ቀጠሮ አላቸው። ለምሳሌ ሜሪላንድ ሁልጊዜም March 1st ላይ የ FAFSA application website ኡ ይዘጋል፣ ማመልከቻ አይቀበልም ማለት ነው። ስለዚህ ሜሪላንድ ለምትኖሩ ተማሪዎች ማመልከቻ የምትሞሉት March 1st ነው ማለት ነው። ቨርጂኒያ ደግሞ ኤፕሪል 15 ነው። ኤፕሪል 15 ላይ የቨርጂኒያ መንግስት ከ midnight በኋላ ወይም ከእኩለ ሌሊት በኋላ የ FAFSA application አይቀበልም ማለት ነው። ዲሲ ብዙውን ጊዜ በማዕከላዊ መንግስት ስለምትተዳደር የማዕከላዊ መንግስትን federal deadline ነው የምትይዘው ማለት ነው። ዲሲ June 30 ነው የ application ኑ deadline። ያ deadline ሳይሞላባችሁ በፊት ማመልከቻ መሙላት ትችላላችሁ ማለት ነው። Early first come first serve ወይም the earlier is the better፣ መጀመሪያ የመጣ ወይም መጀመሪያ የሞላ እርዳታ የማግኘት እድሉ ሰፋ ያለ ነው። በእርግጥ የአሜሪካ መንግስት ያለውን ገንዘብ አመጣጥኖ አመልካቾችን በሙሉ ያለውን ጥያቄውን ሁሉ ለመሙላት ነው የሚጥረው። ያላቸውን ጥያቄዎች ሁሉ፣ ስንት አመልካችን እንዳለ፣ የትኛውን የትምህርት ዘርፍ እንደሚያጠኑ፣ which field of study የሚለውን ሁሉ አይቶ ነው። Full time ነው፣ part time ነው የሚለውን ሁሉ መዝኖ ነው። በዛ ላይ ደግሞ ድጋፍ አላቸው ወይ ከወላጆቻቸው፣ ከዘመድ ድጋፍ አላቸው ወይ፣ እነሱ ራሳቸው ተማሪዎቹ ሰራተኛ ናቸው ወይ የሚሉትን ነገሮች ሁሉ ያያል ማለት ነው። የአሜሪካ መንግስት የገንዘብ አቅምን ያያል፣ ድጋፍ ከየት ነው የሚመጣው ያያል። እንደገና ደግሞ የትምህርት ደረጃችሁ የምትማሩበት የመጀመሪያ ዲግሪ ነው፣ ሁለተኛ ዲግሪ ነው፣ ወይም ደግሞ community college ነው የሚለውን የአሜሪካ መንግስት ይመዝናል ማለት ነው። ይሄን መዝኖ እርዳታ እንዲሰጣችሁ ጊዜ እንዲኖረው እርዳታውንም ለትምህርት ዘመናችሁ ብዙውን ጊዜ መስከረም ላይ ነው የሚከፈተው ወይም September በዚህ ሀገር ማለት ነው። ይሄንን ለማግኘት ተማሪዎች ልክ ማመልከቻው እንደተከፈተ እንዲያመለክቱ ይበረታታሉ ማለት ነው። ይሄ እንግዲህ deadline ኑን ጠብቀን ተከታትለን ስራችን ብለን ይዘን ማመልከት እንዳለብን ለማስታወስ ነው። የ state government ም እንደዚሁ እያያችሁ ማመልከት ትችላላችሁ። በተረፈ ኮሌጆች የ FAFSA deadline አላቸው። በነገራችን ላይ ኮሌጅ የምትሄዱበት የምታመለክቱበት ማለት ነው። የትኛውንም አይነት ዲግሪ ብትሰሩ FAFSA apply ማድረግ ይበረታታል። የገንዘብ አቅማችሁን ለመወሰን፣ የሚመጣላችሁን እርዳታ ለመወሰን ይሄ የሚበረታታ ነገር ነው። ጥያቄው ጥቅሙ ምንድን ነው? FAFSA apply ብናደርግ ለእኛ ምንድን ነው የሚጠቅመን ብላችሁ ልትጠይቁ ትችላላችሁ። FAFSA ያላችሁን የኢኮኖሚ አቅም፣ የገንዘብ አቅም ይመጥናል። ያንን የሚያገኘው ስለ እናንተ ምንነት፣ ስላላችሁ ድጋፍ፣ ስለምታጠኑት ትምህርት የሚያየው የ FAFSA ን application ስትሞሉ ነው። Free application for student aid ን ስትሞሉ ነው። ያንን ካልሞላችሁ መንግስት የእናንተን የገንዘብ ፍላጎት ወይም ደግሞ የእርዳታ ፍላጎት ሊያውቅ አይችልም። መረጃ የምትሰጡት በሱ በኩል ነው ማለት ነው። በ FAFSA ልታገኙ ከምትችሉት አንዱ እርዳታ scholarship ነው። ነፃ የትምህርት እድል። Scholarship ብዙ ጊዜ የሚሰጠው የትምህርት ጉብዝናችሁ ታይቶ ጎበዝ ተማሪ የሆነ 4 ነጥብ ያመጣ ወይም ደግሞ ከ3.5 ከ3.6 በላይ ያመጣ ተማሪ scholarship ያገኛል። ይሄ በትምህርት ጉብዝናችሁ ነው። ወይም ደግሞ ስፖርተኞች ልትሆኑ ትችላላችሁ። ጎበዝ ስፖርተኞች በ high school ውስጥ ልትሰሩ ትችላላችሁ። በ high school ውስጥ ስፖርት ልትጫወቱና ጥሩ ውጤት ልታመጡ ትችላላችሁ። ሌላስ ምን ልታደርጉ ትችላላችሁ? Community activities፣ በማህበረሰባችሁ ውስጥ ጉልህ አስተዋጽኦ የምታደርጉ ከሆነ፣ በትምህርት ቤታችሁ ውስጥ በተለያዩ ክለቦች ውስጥ ታቅፋችሁ የምትሰሩ ከሆነ፣ በተለይ ደግሞ የ leadership role የአመራሩን ቦታ ይዛችሁ የምትሰሩ ከሆነ scholarship የማግኘት እድላችሁ መጠኑ ከፍ ይላል ማለት ነው። እድላችሁ ከፍ ይላል። Scholarship ጉብዝና ብቻ አይደለም ያው extracurricular activities ይባላሉ። ከትምህርት ውጪ ይቺ ተማሪ ወይም ይሄ ተማሪ ምን አይነት እንቅስቃሴ ያደርጋል፣ ለህብረተሰቡ፣ ለትምህርት ቤት ማህበረሰቡ ምን አይነት አስተዋጽኦ ያደርጋል የሚለውን scholarship የሚሰጥ መንግስት እና ሌሎች ድርጅቶች ወይም አካላት ሊያዩ ይችላሉ ማለት ነው። ስለዚህ FAFSA ይጠቅማችኋል scholarship ለማግኘት። ሁለተኛው grant ነው። Grant ደግሞ ከ scholarship የሚታየው ጉብዝናችሁን በአትሌቲክስ ወይም ደግሞ በስፖርት መሳተፋችሁን ወይም ደግሞ community ውስጥ መሳተፋችሁን ሳይሆን የሚታየው grant የገንዘብ አቅማቸው ምን ያህል ነው፣ ገንዘብ ምን ያህል ይፈልጋሉ። ዋናው ዓላማ የ FAFSA ተማሪዎች በገንዘብ ማጣት ትምህርት ሳይማሩ እንዳይቀሩ፣ ይሄ ሀገሪቷን ይጎዳልና ተማሪዎች ቢማሩ፣ ዜጎች ቢማሩ፣ ወጣቶች ቢማሩ፣ ባለሙያዎች ቢሆኑ ዞሮ ዞሮ ለሀገሪቱ ነው ጥቅሙ፣ ለማህበረሰቡ ነው ጥቅሙ። ይሄንን ለማድረግ ደግሞ መንግስት የራሱን ድርሻ ይወጣል። የራሱን ድርሻ የሚወጣው ደግሞ በ FSA ነው፣ Federal Student Aid በኩል ነው። Federal Student Aid ደግሞ መረጃ የሚያገኘው በ FAFSA ነው። Free Application for Student Aid ነው ማለት ነው። Pell Grant ወይም ደግሞ grant ይባላል። የ state government ሊሆን ይችላል፣ የየክልል መንግስታት ሊሆኑ ይችላሉ፣ ወይም ደግሞ federal government ሊሆን ይችላል። የእናንተን የትምህርት ለመማር የምትፈልጉትን ትምህርት እንዲሁም ደግሞ ያን ትምህርት ለመሸፈን የሚያስፈልጋችሁ ወጪ የገንዘብ አቅማችሁ ይታያል ማለት ነው። ይሄ ነፃ ነው የሚሰጣችሁ፣ ግን የገንዘብ አቅማችሁ ታይቶ ነው። ይሄ grant ይባላል ማለት ነው። በሶስተኛው ደግሞ ብድር፣ ከ scholarship የተረፈ፣ ከ grant የተረፈ ያልተሸፈነ ማለት ነው። በ loan ሊሸፈን ወይም በብድር ሊሸፈን ይችላል። እንዴት ብድር ወስዳለሁ? ትምህርት በጣም ውድ ነው። ይሄንን ብድር ወስጄ እንዴት ትምህርት ልማር እችላለሁ? ከባንኮች ወይም ደግሞ ከግለሰብ ልበደር ብላችሁ ሀሳብ ታመጡ ይሆናል። ግን የ federal government የሚሰጠው loan program ከሌሎቹ ሁሉ ተመራጭ ነው። በሁለት ምክንያቶች ላብራራላችሁ። የመጀመሪያው የ federal student loan program Interest ኡ ከሌሎች የ personal loan ወይም ደግሞ ከባንክ የምትበደሩት ወይም ሌላ አራጣ ከሚያበድሩ ከምትበደሩት interest rate ኡ ወይም ደግሞ ወለዱ ዝቅ ያለ ነው ማለት ነው። ሁለተኛ፣ ሌሎች አበዳሪዎች የሚሰጧችሁ የመክፈያ ጊዜ ገደብ አጭር ነው። እኔ ብዙውን ጊዜ የማየው 7 ዓመት እስከ 10 ዓመት ነው። አሁን እንደውም ወረርሽኙ ከመጣ በኋላ ብዙውን ጊዜ አራዝመውታል። ከ7 ዓመት እስከ 10 ዓመት ነው የሚሰጣችሁ ማለት ነው። ትምህርት ግን ትምህርታችሁን እስክትጨርሱ grad school ሊሆን ይችላል፣ ወይም ደግሞ post grad school ሊሆን ይችላል፣ የዶክትሬት ፕሮግራም research ሊሆን ይችላል። ያንን ሁሉ እስክትጨርሱ ድረስ እንድትከፍሉ አትገደዱ። ጊዜ ይሰጣችኋል ማለት ነው። ትምህርታችሁን እስክትጨርሱ ጊዜ ይሰጣችኋል። ከጨረሳችሁ በኋላ ገቢያችሁ ታይቶ ነው ክፍያ የምታደርጉት። ትንሽ ገቢ ላለው ትንሽ ገቢ፣ ትንሽ የወራዊ ክፍያ፣ ብዙ ገቢ ለሚያመጣ ደግሞ እንዲሁ በገቢው መጠን ክፍያ እንዲያደርግ ይበረታታል ማለት ነው። ስለዚህ ብድሩ interest ኡ ወለዱ ዝቅ ያለ ነው። ሁለተኛ፣ የጊዜ የመክፈያው ጊዜ ከ15 ዓመት እስከ 20 ዓመት ሊዘልቅ ይችላል። ከ15 ዓመት እስከ 20 ዓመት ሊዘልቅ ይችላል ማለት ነው። ይሄ እንግዲህ የ federal student aid ትልቁ ጥቅሙ ነው ማለት ነው። ብድር የለኝም፣ ገንዘብ የለኝም፣ ገንዘብ የለኝም ብላችሁ ትምህርት ካለመማር ወደኋላ እንዳትቀሩ። መማር ሁልጊዜም ጠቀሜታ ስላለው ማለት ነው። የመጨረሻው work study program ነው። እየሰራችሁ እንድትማሩ የ federal student aid ወይም የ FAFSA application ይረዳችኋል ማለት ነው። ተማሪዎች በትምህርት ቤቶቻቸው ትምህርት ሙሉ ሰዓት እንዲማሩ እድል ይፈጥርላቸዋል። ሙሉ ሰዓት ተምረው ደግሞ ገንዘብ እንዳያጡ ለዕለት ለዕለት ፍጆታቸው student aid ኡ ላልሸፈነላቸው ሁሉ ያንን እርዳታ በማግኘት እዛ ውስጥ በመስራት እየተከፈላቸው ሊማሩ ይችላሉ። አንድ ጥሩ ምሳሌ ልስጣችሁ። Montgomery College ለምሳሌ community college ነው፣ እኔ በምኖርበት አካባቢ ማለት ነው። Montgomery College ብዙ ተማሪዎች አሉ። Tutor የሚያደርጉ አሉ፣ የሚያስጠኑ ተማሪዎችን በየ department ኡ ታቅፈው ባዮሎጂ የሚችል ባዮሎጂ፣ ባዮሎጂ ጎበዝ የሆነ ፊዚክስ የሚችል ፊዚክስ፣ IT ወይም computer science የሚያውቅ computer science፣ ወይም ደግሞ የ literature ወይም የእንግሊዝኛ ቋንቋ የመጻፍ writing skill ያለው ተማሪ እንዲያስተምር tutor እንዲያደርግ ይበረታታል ማለት ነው። ይሄን የሚያደርጉት እያስጠኑ እነሱ የሚያጠናሉ፣ እየተማሩ ይሰራሉ ማለት ነው። ውጪ ሄዳችሁ ከምትሰሩት ስራ work study program እናንተ ተረጋግታችሁ ሰውነታችሁ ሳይደክም ጸጥ ባለ አካባቢ የምትሰሩት ስራ ሳይስተጓጎል ዩኒቨርሲቲውንም ወይም ኮሌጁን እየረዳችሁ ራሳችሁን እንድትረዱ ለማድረግ ነው። ይሄ እንግዲህ የ federal student aid ጥቅም ነው ማለት ነው። ተማሪዎች ገንዘብ የለኝም ሳትሉ፣ ጊዜ የለኝም ሳትሉ፣ ስራ ደግሞ ምሰራው ያደክመኛል ሳትሉ እንድትማሩ ትበረታታላችሁ ማለት ነው። የ FAFSA ጥቅም ይሄ ነው። በተከታዩ ፕሮግራማችን ደግሞ እንዲሁ ከ FAFSA ጋር የተያያዙ ሌሎች ርዕሶች እንዳስሳለን። መልካም ቆይታ።
ከቪዲዮ ጠቃሚ መረጃ እንዳገኛችሁ ተስፋ እናደርጋለን። ይህ መረጃ ላልደረሳቸው ወገኖቻችን በ social media like፣ share እና comment በማድረግ የበኩሎትን አስተዋጽኦ ያድርጉ። ለበለጠ እና ለተሟላ መረጃ ደግሞ website ኣችንን ይጎብኙ፣ akukulufamily.com። መልእክት፣ አስተያየት ወይም ጥያቄ ካለዎት በእነዚህ በሶስቱ የኢሜይል አድራሻ መላክ ይችላሉ። info@akukulufamily.com፣ INFO፣ admin@akukulufamily.com፣ ADMIN፣ እንዲሁም ደግሞ ለእኔ መላክ ከፈለጉ CEO@akukulufamily.com ነው። ድርጅታችን የበለጠና የተሳካ አገልግሎት እንዲሰጥ፣ ስራችን የተቃና እንዲሆን በ Google review ባለ አምስት ኮከብ ያድርጉን፣ አስተያየትም ይስጡን። እናመሰግናለን።